ሰላም ለእናንተ ይሁን ብሩካን፣ እንደምን አላችሁልኝ? ሁላችሁንም በጌታ ፍቅር ሰላም ብያለሁ። ኤፌሶን ምዕራፍ 5 ቁጥር 3 እስከ 14 ድረስ ይሆናል ዛሬ ጥናታችን። ሃሌሉያ። ሲጀምር ቁጥር 3 ኤፌሶን ምዕራፍ 5 ለቅዱሳን እንደሚገባ ግን ዝሙትና ርክሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ፣ የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸው ይላል። ስለዚህ ቁጥር 3ም ቁጥር 4ም የማይገባ፣ ለቅዱሳን እንደሚገባ ደግሞ እንደማይገባ የሚለው አለ። ለቅዱሳን እንደሚገባ ደግሞም ቁጥር 4 ላይ ወይም ዋዛ የማይገቡ ናቸው። ሃሌሉያ። ኤፌሶን 1፣ 2፣ 3 እንግዲህ ስንማር ስንካፈል የነበረው ክብር ለኢየሱስ ይሁን። እግዚአብሔር በክርስቶስ ኢየሱስ እንዴት ወዳለ ከፍታ እንዳመጣን፣ እንዴት ያለ የከበረውን ሕይወት እንዳካፈለን፣ ምን እንደነበርን፣ ነገር ግን በክርስቶስ ኢየሱስ ደግሞ ወደ ምን አይነት የከበረ ነገር እንዳመጣን አይተናል። ኤፌሶን 1፣ 2፣ 3 የእግዚአብሔርን ባህሪ አይተን ምንም አድርጉ ተመላለሱ ምንም የሚባልበት የሌለ፣ ነገር ግን እግዚአብሔር በክርስቶስ ያካፈለንን በቃ የከበረውን identity፣ ማንነት፣ መንፈሳዊ ስፍራ ተካፍለን አሁን ምዕራፍ 4፣ 5፣ 1 እያየን ያለነው መመላለስ። የተጠራነው ለዚህ ከሆነ፣ ወደ እንደዚህ ነገር ከተጠራን፣ ወደ ከበረ ነገር ከተጠራን እንዴት እንመላለስ? መመላለስን ያተኩራል። ኤፌሶን 1:2 ባለፈው ሳምንት በፍቅር መመላለስ ላይ ነበር። አሁን ደግሞ አይታችሁታል፣ ቅድስና ይላል። ቁጥር 3 ላይ ለቅዱሳን እንደሚገባ። ሃሌሉያ። Share እንድታደርጉ፣ comment እንድታደርጉ encourage አረጋችኋለሁ፣ አበረታታችኋለሁ። ክብር ለኢየሱስ ይሁን። የምናጠናቸውን የመጽሐፍ ቅዱስ ክፍሎች ደግሞ እንደዚህ ከተካፈልን በኋላ ቃሉን ይዛችሁ ቆዩ። ስትገቡ ስትወጡ ቃሉን meditate አድርጉ። ኤፌሶን መጽሐፍ እንደተነጋገርነው በጣም የተለየ መጽሐፍ ነው። በጣም የከበረ መጽሐፍ ነው። ጥሩ በወንጌል እውነት ሕይወታችንን ሚዛናዊነትን በጠበቀ ሁኔታ ጥሩ የሚቀርጽ እግዚአብሔርን በተመለከተ ልጁን መንፈስ ቅዱስን የተካፈልነውን ደግሞ መመላለሱንም ደግሞ ሁሉ፣ ሃሌሉያ። ስለዚህ እሱን አበረታታችኋለሁ። ቁጥር 3 አሁን እንዳነበብነው ለቅዱሳን እንደሚገባ ያለበት ምክንያት አሁን እኛ ቅዱሳን ነን። ቅዱሳን አልነበርንም። አሁን ግን ቅዱሳን ነን። ሃሌሉያ። ቀድሞ በበደላችሁ በኃጢአታችሁ ሙታን ነበራችሁ አለን። አሁን ግን በክርስቶስ ኢየሱስ ሕይወትን ተካፍለናል። ኤፌሶን 1:4 አስታውሱ። ክብር ለኢየሱስ ይሁን። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በፍቅር በልጁ መረጠን። እግዚአብሔር ምን እንሆን ዘንድ? በፊቱ ቅዱሳንና ነውር የሌለን። ስለዚህ አሁን በክርስቶስ ስማችን ተቀይሯል። Identity ያችን ተቀይሯል። መንፈሳዊ ስፍራችን ተቀይሯል። ሃሌሉያ። ኃጢአተኞች የሚል ስም አይደለም አሁን ያለን። አሁን በክርስቶስ ቅዱሳን ተብለናል። አሜን። ቅዱሳን ስንጠራ ቅዱሳን፣ ደብዳቤ ሲጽፍ ጳውሎስ በኤፌሶን ላሉ ቅዱሳን፣ ቆሮንቶስን ሲጽፍ በቆሮንቶስ ውስጥ ላሉ ቅዱሳን፣ ዛሬ እዚህ ምድር ላይ ቢኖር እዚህ ጆሐንስበርግ ላይ ላለነው ለእኔና ለወንድሞቼ ለአብያተ ክርስቲያናት ቅዱሳን የት ሆናችሁ ነው እየሰማችሁ ያላችሁት? አዲስ አበባ፣ አዲስ አበባ ላሉ ቅዱሳን፣ ሃሌሉያ አሜን። እንዳላችሁበት ከተማ፣ እንዳለንበት መንደር፣ እንዳለንበት አካባቢ ስማችን ተቀይሯል። ለምን? ኢየሱስ ቅዱሳን አድርጎናል። አሁን ተቀድሰናል። አሁን ተለይተናል። ቀድሞ ኃጢአተኞች፣ በደለኞች፣ ጥፋተኞች፣ ከፍጥረታችን የቁጣ ልጆች፣ የማይታዘዙ ልጆች የሚባል ክልል ውስጥ፣ ዞን ውስጥ፣ ማንነት ውስጥ ነበርን። አሁን ግን በክርስቶስ የእግዚአብሔር ልጆች፣ በክርስቶስ ቅዱሳን የሚባለው እግዚአብሔር የፈጠረው አዲስ አካል ውስጥ ገብተናል። ሃሌሉያ። ስለዚህ ጳውሎስ ስለ መመላለስ፣ ስለ ንግግር ሁሉ ሲያነሳ ከተጠራንበት መጠራት አንጻር፣ አሁን ካለንበት በክርስቶስ ኢየሱስ ከተካፈልንበት ከዚህ ከከበረ ማንነት ተነስቶ ነው ይገባልም አይገባም የሚለው። ሃሌሉያ። ስለዚህ ቁጥር 3 ለቅዱሳን እንደሚገባ ግን ይላል። ስለዚህ ቅዱሳን ስለሆንን በቅዱሳን ስታንዳርድ ነው የምንንቀሳቀሰው። አሜን። አንዳንድ ጊዜ በክርስቶስ ኢየሱስ ስላለው የእግዚአብሔር ጽድቅ ስናገር ምሳሌ እሰጣለሁ። አንድ ሰው ንጹህ ልብስ ከለበሰ እና ደግሞ ቆሻሻ ልብስ ከለበሰ፣ ቆሻሻ ልብስ ለምሳሌ መካኒኮች የመኪናውን ጥገና የሚያካሂዱ ያው ከመኪናው ጋር በተገናኘ ለዛም የሚለብሱት ሰማያዊ ልብስ አለ። ከዛ ከመኪና ስር ሲገቡ አንዱን ሲያነሱ፣ ዘይቱን ሲደፉ፣ ዘይቱን ሲቀይሩም ይሁን ያሉ የመኪና አንዳንድ spare part ኦችን ሲቀያይሩ ያው ይጨቀያሉ። ዘይቱን በሉት በቃ ሰማያዊ ልብስ ጥቁር ይሆናል። እንደሱ አይነት ሆነው በስራ መካከል በአጋጣሚ ወደ ቤት ቢመጡ፣ ቢያንኳኩ፣ ቢገቡ፣ ስራ ላይ ቢሆኑ ወደ sitting room ግቡ አትሏቸውም። እነሱም ለመግባት አይደፍሩም ወደ ሳሎን። ንጹህ የሆነ ሶፋ ላይ ቁጭ በል አትሉትም፣ አንላቸውም። እነሱም ልቀመጥ አይሉም። መግባባት ይኖራል። እንደው ምግብ እንኳን እንዲበሉ ብናስገድዳቸው እንዲቀመጡ የምንጋብዝበት ቦታ ሊለይ ይችላል። እነሱም አይደፍሩም። ጌታ ይባረክ። ስለዚህ የት ልቀመጥ ነው የሚሉት? ሶፋ ላይ ልቀመጥ አይሉም። ንጹህ ወንበር ላይ ልቀመጥ አይሉም። Maybe እዚቹ በቆሜ ሊሉ ይችላሉ። ወይም እዚህ ድንጋዩ ላይ ግድ የለም አረፍ እላለሁ ሊሉ ይችላሉ። ስለዚህ እዛው መሬት ላይ አረፍ ሊሉ ይችላሉ። ወይም ደግሞ ትንሽ ሊቀመጡበት የሚችል ድንጋይ ነገር ካገኙ አረፍ ሊሉ ይችላሉ። ለምን? Already የቆሸሸ ልብስ ስለለበሱ የማይገባቸውን ያውቃሉ፣ የሚገባቸውን ያውቃሉ። አይደፍሩም፣ እኛም አንፈቅድም። አይደለ? ክብር ለኢየሱስ ይሁን። እኚኛው ሰው ግን ሱፍ ለብሶ ደግሞ እሁድ ቀን ቢሆን፣ በዓል ቀን ቢሆን፣ ጌታ ይባረክ፣ ወይም ምሽት ላይ ቢሆን፣ ቀንም ቢሆን ግን ንጹህ ልብስ ለብሶ፣ ሱፉን ደግሞ ለብሶ፣ ነጣ ያለውን ልብስ ለብሶ፣ ጸዳ ብሎ ደግሞ ቤት ቢመጣ ድንጋይ ላይ ተቀመጥ አንለውም። እሱም እዛ ልቀመጥ አይልም። ንጹሑን ስፍራ ይፈልገዋል፣ ሶፋውን ይመርጠዋል። ጌታ ይባረክ። ቁጭ በል እንላለን። ያለምንም መግደርደር ይቀመጣል። ጌታ ይባረክ። እኛም በደስታ እናስቀምጣለን። የሚያስፈልገውን አገልግሎት ሁሉ እንሰጣለን። ኢየሱስ ጌታ ነው። ኃጢአተኞች ኃጢአትን ይመርጣሉ። ቅዱሳን ደግሞ ምን ይመርጣሉ? ቅዱሳን። የቆሸሸ ነገር የለበሱ ምን ይመርጣሉ? የቆሸሸውን ነገር። የጸዳ ነገር ደግሞ የለበሱ፣ ነጣ ያለ ደግሞ የለበሱ ምን ይመርጣሉ? ነጣ ያለውን ነገር። ስለዚህ ቅዱሳን ምን ይመርጣሉ? ቅዱስ የሆነውን ነገር። አሜን። ለቅዱሳን የሚገባ አለ፣ ለቅዱሳን የማይገባ አለ። ስለዚህ እዚሁ ቁጥር 3 ሲነግረን ለቅዱሳን እንደሚገባ ግን ዝሙትና ርክሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ ይላል። መሰማት አይደለም መኖር፣ መሰማት የሌለበት ነገር። ጌታ ይባረክ። ከ sexual purity ጋር የተገናኘ ወይም ከ sexual impurity ጋር የተገናኘውን ነው የሚያወራው። ይሄ አንዱ የቅድስና አንዱ ክፍል ነው። የመጀመሪያና የመጨረሻ አይደለም፣ ግን አንዱ area ነው እንድንቀደስ እግዚአብሔር የሚፈልግበት፣ እንድንለይ እግዚአብሔር የሚፈልግበት። ክብር ለኢየሱስ ይሁን። ስለዚህ ግን እሱም በማድረግና ባለማድረግ አይደለም እኮ የምንቀደሰው፣ ስለተቀደስን ነው። ይሄ አይገባንም። ይሄ ለቅዱሳን የሚገባ አይደለም። እርክሰት፣ መመኘት፣ ዝሙት ስታንዳርዳችን አይደለም፣ የተጠራንበት አይደለም። ከለበስነው ልብስ ጋር አይገናኝም። ሃሌሉያ። ከተካፈልነው ከክርስቶስ ልብስ ጋር አስታውሱ። ኤፌሶን ምዕራፍ 4 ቁጥር 24፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ምን በሉ? ልበሱ የሚለን ለዛ ነው። ምክንያቱም ይሄ አዲሱ ሰው ለጽድቅና ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ፣ አሜን፣ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረው አዲሱ ሰው ስለሆነ የምንሸሻቸው ናቸው። እዚህ ጋር የተጠቀሱት ርኩሰት፣ መመኘት፣ ዝሙት የምንሸሻቸው ናቸው። የእኛ አይደሉም። እኛን የሚወክሉ አይደሉም። ከእኛ ጋር የሚሄዱ አይደሉም። ትንንሽ ናቸው፣ የወደቁ ናቸው፣ ቆሻሻ ናቸው። እኛ ደግሞ እግዚአብሔር ደግሞ ቀድሶናል። ሃሌሉያ። የተቀደስን ስለሆነ ከእናንተ ዘንድ ምን አይበል ይላል፣ ከቶ አይሰማ። ኢየሱስ ክርስቶስ ጌታ ነው። ከዚህ ጋር አብሮ እና አገናኝቶ ሲቀጥል የሚያሳፍር ነገርም ቢሆን፣ የሚያሳፍር ነገርም የስንፍና ንግግር ወይም ዋዛ የማይገቡ ናቸውና አይሁኑ ይላል። ስለዚህ ከዚህ ከ sexual impurity መራቅን ወይም ደግሞ ያለውን sexual purity ከመጠበቅ ጋር ከተናገረ በኋላ ከቋንቋም ጋር እነኚህ በቃ የምንለይባቸው፣ ጌታ ይባረክ፣ የተቀደስንባቸው። ቀጥሎ ንግግር፣ ከንግግር ጋር የስንፍና ንግግር ወይም ዋዛ የማይገቡ ናቸው ይላል። አዲሱ መደበኛ ትርጉም ላንብላችሁ እዚህ ጋር የሚለውን ቁጥር 5 ቁጥር 4 ላይ የሚያሳፍርና ተራ የሆነ ንግግር ይላል። ይሄም አይመጥነንም። የሚያሳፍርና ተራ የሆነ ንግግር፣ ራሱ ንግግር። መቀደስ አስቀድመን እንደተነጋገርነው ቁጥር 3 ላይ ከእርክሰት፣ መመኘት ከዝሙት አንዱ side ነው። ከቋንቋም ጋር ይሄዳል፣ ከንግግርም ጋር ይሄዳል። ለቅዱሳን የሚገባ አይደለም። ምን አይነት ንግግር? የሚያሳፍርና ተራ የሆነ ንግግር፣ ዋዛ ፈዛዛም ለእናንተ ስለማይገባ በመካከላችሁ አይኑር ይላል። ተራ የሆነ ንግግር፣ ስድብ ያለበት። አቤት አቤት! አንዳንድ ጊዜ ሰው አማኝም ሆኖ የሚናገረው ነገር ያስደነግጣል። ነካ ሲደረግ ከአንደበቱ የሚወጣው ነገር ብልግና ያለበት፣ ስድብ ያለበት፣ ተራ የሆነ የወረደ የማይመጥን። አንደበትም መቀደስ አለበት። አንደበትም ኤፌሶን ምዕራፍ 4 ቁጥር 29 ላይ እንዳለው ለሚሰሙትም ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ይላል። ስለዚህ ለማነጽ የሚጠቅም ነገር ነው መውጣት ያለበት እንጂ ክፉ ቃል መውጣት የለበትም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ አንደበታችንም እንደዚሁ የሚያሳፍር ንግግር፣ የማይመጥንን፣ በቃ ብቻ ምን አገባችሁ። ኤፌሶን 1፣ 2፣ 3 ከፍታችንን ስታንዳርዳችንን ካየ በኋላ ከዛ ጋር የማይመጥኑን ነገር የኛ አይደሉም፣ መገኘት የለብንም። ጌታ ይባረክ። እንደዚሁ እንዲሁ አምባሳደር ከተባለ አንድ አገር ሹሞ አንድ አምባሳደር ወደ አንድ አገር ከላከ ያ አምባሳደር የሚመጥን ነገር አለ፣ የማይመጥን ነገር አለ። መገኘት የሌለበት ቦታ አለ፣ በፍጹም የማይመጥነው ከተጠራበት ጋር የማይሄድ። እኔና እናንተም እንደዚሁ የህይወት ምልልሳችን ከተጠራንበት ጋር ናችሁ ከተባልነው ጋር የማይመጥነን እየረገጥን እያስወገድን እንሄዳለን። አሜን። ስለዚህ እዚህ ኤፌሶን በአዲሱ መደበኛ ትርጉም ቃላቶቹ ደስ ይለኛል። የሚያሳፍር ተራ ንግግር ዋዛ ፈዛዛም ይላል። ለእናንተ ምን ስለማይል ስለማይገባ፣ አይገባኝም እኮ ነው የምንለው። አይገባችሁም፣ አይመጥናችሁም፣ ከእናንተ ጋር አይሄድም። አሜን። በመካከላችሁ ምን አይበል አይኑር። ይልቁኑ ምን የምታደርጉ ሁኑ ይላል። ይልቁኑ የምታመሰግኑ ሁኑ። ስለዚህ ከምስጋና የጎደለ ንግግር አይመጥናችሁም እያለን ነው። አሜን። ስለዚህ ቅድስና ከንግግራችንም ከቋንቋችንም ጋር ይመጣል። አንዱ በህይወታችን አሰስ ማድረግ ያለብን ወይ መመልከትና መመርመር ያለብን ቋንቋችንን ነው መፈተሽ ያለበት። ሃሌሉያ። ይሄ ሲናገር ከዛ ቁጥር 6 ማነው ቁጥር 5 ላይ ይህን እወቁ አለ። ይህን እወቁ፣ አመንዝራ ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታልላችሁ ይላል። አሁን የማይታዘዙ ልጆች የሚለው ማንን ነው? ኤፌሶን ምዕራፍ 3 ቁጥር 1፣ 2፣ 3 የማይታዘዙ ልጆች በፊት እንደማይታዘዙ ልጆች ይላል። አውዱ የማይታዘዙ ልጆች የሚለው በክርስቶስ ኢየሱስ ያልሆኑትን፣ በክርስቶስ ኢየሱስ ያለውን እምቢ ያሉትን የማይታዘዙ ልጆች። የሚታዘዙ የማይታዘዙ ለሁለት ሲከፈል እግዚአብሔር በክርስቶስ ኢየሱስ እንካችሁ ያለውን የተቀበሉ የታዘዙ ናቸው። እግዚአብሔር በክርስቶስ ኢየሱስ እንካችሁ ያለውን reject ያደረጉ ያን በዛ ውስጥ የሌሉ ደግሞ የማይታዘዙ። ስለዚህ በዚህ በማይታዘዙ ልጆች ላይ ያለ የእግዚአብሔር ቁጣ አለ ማለት በክርስቶስ ኢየሱስ ያልሆኑ እነሱ በዝሙት፣ በመመኘት፣ በርክሰት፣ በከንቱ ንግግር ይመላለሳሉ። በእነሱ ላይ ደግሞ የእግዚአብሔር ቁጣ ምን ይላል? ይገለጣል። ስለዚህ እናንተ ግን ከእነሱ አይደላችሁም። ስለዚህ እነሱን መምሰል የለባችሁም። እነሱ የእግዚአብሔርን መንግስት አይወርሱም። የክርስቶስና የእግዚአብሔርን መንግስት እንደዚህ ያሉ ሰዎች ስለማይወርሱ፣ እናንተ ግን ቅዱሳን ስለተባላችሁ፣ ቅዱሳን ስለሆናችሁ፣ ስለተቀደሳችሁ፣ ሃሌሉያ፣ እንደነሱ መመላለስ አይገባችሁም። ለእናንተ የሚገባ አለ፣ ለእናንተ ደግሞ የማይገባ አለ እያለን ነው። ጌታ ይባረክ። ሃሌሉያ። ስለዚህ እንደ አሕዛብ አይደለም መመላለስ ያለብን። እኛ ተለይተናል፣ ተቀድሰናል። አሜን። የሚገባንንና የማይገባንን ስለዚህ ደግሞ እያስረዳን ነው። ይህንን ነው እያለ ያለው ኢየሱስ ክርስቶስ ጌታ ነው። ቁጥር 7 ላይ ያው እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ስለዚህ እነሱ የሚላቸው አሕዛብ ከእነሱ ጋር ተካፋዮች አትሁኑ፣ አትውሰዱ፣ ከእነሱ ጋር በመካከላቸው ተገኝታችሁ የእነሱን የሆነውን ነገር አትውረሱ። እነሱ በክርስቶስና በእግዚአብሔር መንግስት ዕጣ ፈንታ ስለሌላቸው ከእነሱ ጋር አትሁኑ፣ በእነሱ አትታለሉ። ቁጥር 8፣ 9 እዩ እንዴት አሁን እንደሚያስቀምጠው አሁንም identity ያችንን፣ position ኣችንን። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። እዩ፣ ክብር ለኢየሱስ ይሁን። ቀድሞ ምን ነበራችሁ? ጨለማ ነበራችሁ። አሁን ግን በጌታ ብርሃን ናችሁ። ኤፌሶን ምዕራፍ 2 ያጠናነውን መለስ ብላችሁ ተመልከቱ ወይ አስታውሱ። ኤፌሶን መጽሐፍ ከየትኞቹ መጽሐፍ ከኤፌሶኑ መጽሐፍ ይልቅ እንትኑ ነበራችሁ ናችሁ የሚለውን የሚያስቀምጥልን መጽሐፍ ነው። ይሄንን እንደ አንድ ክርስቲያን የእግዚአብሔርን ቃል መሰረት አድርገን identity ያችን በተመለከተ ወይም ማንነታችን፣ መንፈሳዊ ስፍራችን በተመለከተ ረግጠንና አስረግጠን ሊገባን ደግሞም ልናውጀው የሚገባ ነገር አለ። በበደላችሁ በኃጢአታችሁ ምክንያት ሙታን ነበራችሁ። ከፍጥረታችን የቁጣ ልጆች ነበርን፣ አሕዛብ ነበርን፣ ያለ ክርስቶስ ነበርን፣ ያለ እግዚአብሔር ከእግዚአብሔር ርቀን ነበር የመሳሰሉ። አሁን ግን በክርስቶስ ተብሎ ደግሞ ቦታችን ነበራችሁ አለ፣ ናችሁ አለ። አሁንስ በክርስቶስ ከእርሱ ጋር አስነሳን፣ ሕይወትን ሰጠን፣ በሰማይ ስፍራ ከእርሱ ጋር ተቀመጥን። አሁንስ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ሃሌሉያ። አሁንስ ሃሌሉያ፣ አሁን በአንድ መንፈስ ወደ አብ መግባት አለን። እንግዶችና መጻተኞች አይደለንም። አሁን ይሄ ወሳኝ ነው። ነበራችሁና ደግሞ በክርስቶስ አሁን ናችሁ። ስለዚህ ናችሁ ላይ ነው የምንቆመው። አሜን። ለዛ ነው መመላለሳችን አሁን ከሆንነው፣ ከተቀበልነው፣ ከማንነታችን፣ ከአዲሱ ሕይወት፣ ከአዲሱ ሰው፣ ከአዲሱ ፍጥረት የሆነ ምልልስ ነው የምንመላለሰው። ስለዚህ አሁን ይህችም ቃል በብርሃን ስለመመላለስ ለማውራት፣ ጳውሎስ ስለ ብርሃን ለመናገር፣ ከዛ ቀጥሎ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ለማለት ምን አለ? ቀድሞ ምን ነበራችሁ? ጨለማ ነበራችሁ። አሁን ግን በጌታ ብርሃን ናችሁ። አሁን በጨለማ ነበራችሁ አንድ ነገር ነው፣ እውነት ነው። ግን ደግሞ ምን ነበራችሁ ይላል? ጨለማ ነበራችሁ። ራሳችን darkness ነበርን። ራሳችን ጨለማ ነበራችሁ። እያያችሁት ነው ቃሉ። በጨለማ ነበራችሁ ብቻ አይደለም፣ ጨለማ ነበራችሁ። አሁን ደግሞ ግን በብርሃን ናችሁ ብቻ አይደለም፣ የጌታ ብርሃን ናችሁ። Wow፣ ሃሌሉያ! አሁን ምንድን ናችሁ? የጌታ ብርሃን ናችሁ። Yes፣ አንድ አማኝ ቆሞ አንድ አማኝ በጌታ ብርሃን ነኝ የሚልበት ስፍራ ላይ ነው ያለነው። በክርስቶስ የሆነ ሁሉ ሊለው የሚችለው። አሜን። አሁን በክርስቶስ ኢየሱስ ባለው ነገር እኔ ጎስቋላ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ የወደቅኩ ነኝ የሚል አይደለም። እኔ ጨለማ ነኝ፣ እኔ በጨለማ ነኝ፣ እኔ ነገሮቼ ምና እያልን darkness ውስጥ ራሳችን ጨለማ ውስጥ የምናስቀምጥ አይደለንም። አላስቀመጠም የጌታ ቃል። እዩ፣ በጌታ ብርሃን ናችሁ። በጌታ ብርሃን ናችሁ። በኢየሱስም እናንተም በጌታ ብርሃን ናችሁ። እኔ እላለሁ በጌታ ብርሃን ነኝ። ኢየሱስ ምንድን ነው ያለው? እናንተ የዓለም ብርሃን ናችሁ። ሃሌሉያ። ብርሃን በሆነው ጌታ ብርሃን ተካፍለናል። ኢየሱስ ክርስቶስን ተቀብለን ብርሃን ሆነናል። Identity ያችን አሁን ብርሃን ነው። ስለዚህ አሁን ምንድናችሁ? ጨለማ ነበራችሁ። በጨለማ ነበራችሁ ብቻ አይደል፣ ጨለማ ነበራችሁ። አሁን ግን በጌታ ብርሃን ናችሁ። አሜን። ስለዚህ የብርሃኑ ፍሬ በምን ይገለጣል? ይሄ ብርሃን ያበራል አይደለ? ክብር ለኢየሱስ ይሁን። ብርሃን ከሆናችሁ በብርሃን ተመላለሱ ነው። እንደ ብርሃን ልጆች ተመላለሱ። የብርሃኑ ፍሬ በበጎነትና በጽድቅ፣ በበጎነት ይገለጣል። የብርሃኑ ፍሬ በጽድቅ ይገለጣል። የብርሃኑ ፍሬ በእውነት ሁሉ ነውና። አሜን። ስለዚህ ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይለናል። ስለዚህ life ኣችን ኢየሱስ ጌታ ነው። ጌታ ደስ፣ የብርሃን ልጆች ነን። አባታችን ብርሃን ነው፣ እኛም ብርሃን ነን። አዳኛችንም እሱ መድኃኒታችን ኢየሱስ ክርስቶስ ብርሃን ነው። እኛንም ደግሞ ብርሃን አደረገን፣ ጨለማ የነበር ነው። ስለዚህ በብርሃን ተመላለሱ። ምን እያደረጋችሁ? ለጌታ ደስ የሚያሰኘውን እየመረመራችሁ። በአንድ ጉዳይ ላይ፣ በህይወት ጉዳይ ላይ፣ ጌታ ይባረክ። ከቅድስና ጋር በተገናኘ፣ ከአንደበት ጋር በተገናኘ፣ ከሰዎች ጋር ባለን ግንኙነት፣ church ውስጥ፣ ከመንግስታት፣ በሁሉ ሁልጊዜ search የምናደርገው፣ የምንመረምረው፣ ሃሌሉያ፣ ጌታ ደስ የሚያሰኘውን እየመረመራችሁ፣ ይሄን ጌታ ደስ አያሰኘው የሚለውን ነገር እየጣልን፣ ጌታ ደስ የሚያሰኘው ፍቅር ነው። ጌታ ደስ የሚያሰኘው ራስን መግዛት ነው። ጌታ ደስ የሚያሰኘው ፍቅር ያለበትን ንግግር ነው። ሃሌሉያ። ስለዚህ ጌታ ደስ የሚያሰኘውን እየመረመራችሁ እየሰማችሁ ነው። ጌታ ይባረክ። በየትኛውም ጉዳይ ላይ ጌታ ደስ የሚያሰኘው ምንድን ነው? የሚገርማችሁ ጌታ ደስ የሚያሰኘው ሁሉ ለእኛ በረከት ነው፣ ለእኛ ጤና ነው። ጌታ ደስ የሚያሰኘው ነገር በሙሉ ሃሌሉያ ለቤተሰባችን እኮ በረከት ነው። ጌታ እኛን የሚጎዳ ነገር እኮ የሚለን ነገር እኮ የለም። ክብር ለኢየሱስ ይሁን። ምህረት፣ ፍቅር፣ በጎነት፣ ቸርነት ኢየሱስ ክርስቶስ ጌታ ነው። ማለት ይሄ በክርስቶስ ኢየሱስ በመኖራችን፣ በክርስቶስ ኢየሱስ እግዚአብሔርን በመምሰላችን ስለሚመጣ መከራ የራሱ ጉዳይ ነው። ወንጌል ሰብከን ስለሚመጣው ሃሌሉያ እሰየው። Otherwise ግን ጌታ የሚለን ነገር አሜን ነው፣ ለእኛ መልካምነት ነው። ስለዚህ እየመረመርን እየመረመርን ያው እንቀጥላለን። የሚቀጥለው ጥናታችንም ላይ እናየዋለን። የጌታ ፈቃድ ምን እንደሆነ እያስተዋልን እንደዙ እንደ ብርሃን ልጆች ተመላለሱ፣ እንደ ብርሃን ልጆች እንጂ በጨለማ እንዳሉና እነሱ ጨለማ እንደሆኑ እንደ ልባቸው ፈቃድ እንደፈለጉ እንደሚመላለሱት ልቅ እንደሆኑ መስመር እንደሌላቸው ነው። እንደዛ አይደለም። እንደ ብርሃን ልጆች አሜን። ቤተሰባችን በቅድስና፣ በቋንቋ፣ በንግግር አንዱ ሌላኛውን በሚያንጽ በፍቅር እየተመላለሳችሁ ማለት ነው። እንደምን ተመላለሱ? እንደ ብርሃን ልጆች። ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ። በጨለማ ውስጥ ፍሬ የሚባል ነገር የለም። በጨለማ ተመላልሶ መበስበስ ነው። በስጋ የሚዘራ ከስጋ መበስበስን ያጭዳል እንጂ በስጋ በመመላለስ ውስጥ እድገት የለም። ያለው መበስበስ ነው። ኢየሱስ ጌታ። ስለዚህ አትተባበሩ። ከጨለማ ስራ ጋር ፍሬ የለውም። ስለዚህ ፍሬ በሌለው ነገር ምን አትበሉ፣ አትተባበሩ ይለናል የእግዚአብሔር ቃል። ሃሌሉያ። ይልቁኑ ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ እነሱ የሚያደርጉትን ነገር አደባባይ ላይ ለማውጣት ለመናገር እንኳን ሁሉ የሚያሳፍር ነው ተግባራቸው፣ ባህሪያቸው። ስለዚህ እነሱን አትምሰሉ፣ ከእነሱ ጋር አትተባበሩ፣ እናንተ የተለያችሁ ናችሁ ነው የሚለን። ክብር ለኢየሱስ ይሁን። ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ መንቃት ያስፈልጋል። እንደ አሕዛብ በአሕዛብ በእንትን ባሉበት ነገር መታወር አያስፈልግም። የብርሃን ልጆች ነን። በብርሃን ለመመላለስ ተጠርተናል። ኢየሱስ ክርስቶስ ጌታ ነው። የነቃን መሆን አለብን። ነቅተን ነው የምንመላለሰው። ጌታ ይባረክ። Position ኣችን የተጠራነው ለቅድስና ነው። ቅዱሳን አድርጎናል። በቅድስና ለመመላለስ ለዚህ ተጠርተናል። የብርሃን ልጆች ነን፣ ብርሃን ነን። ስለዚህ በብርሃን እንመላለሳለን። በብርሃን ለመመላለስ ደግሞ ጌታ ደስ የሚያሰኘውን ሁሉ እየመረመርን ነው የምንንቀሳቀሰው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ summarize ሳደርገው ወደ መጨረሻው ጌታ ይባረክ። ለይቶናል ጌታ። ቅዱሳን ተብለናል። ብርሃን ሆነናል። Identity ያችንን ማወቅ አለብን። Identity ያችን አውቀን ነው የምንሄደው። በዛ ሌላ ጎራ አለ፣ በጨለማ ያሉ ምን የሚከለክላቸው የሌለ ልቅ የሆኑ እስራት ውስጥ ያሉ፣ ጌታ ከዛ ታድጎናል። አንመስላቸውም፣ አንተባበራቸውም። እንድንመስል የተጠራነው አባታችንን ነው። Imitate አድርጉ የተባልነው አባታችንን ነው። ከክርስቶስ እንደዚህ አልተማራችሁም አለ። የአሕዛብን ነገር ጠርቶ አልተማርንም፣ ከክርስቶስ የተማርነውን ነው እኛ የምናደርገው። ኢየሱስ ጌታ ነው። ስለዚህ ስለ ቅድስና ተናገረን። Sexual ያለንን purity እንድንጠብቅ፣ መራቅ ካለብን እንድንርቅ። ለምን? ቅዱሳን ስለሆንን፣ ንጹሐን ስላደረገን ከእኛ ጋር የማይገባውን በማይገባ መመላለስ በሚገባን አሜን እንጂ በማይገባን ስለማንመላለስ አንደበታችን፣ ቋንቋችን፣ ንግግራችን መለየት አለበት፣ ይለያል። ሃሌሉያ። ለምን? ብርሃን ስለሆንን፣ የብርሃን ልጆች ስለሆንን። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ይባርካችሁ። አጭር ጸሎት ጸልዬ እግዚአብሔር እናመሰግናለን። አባታችን እናመሰግንሃለን፣ እንባርክሃለን። ብርሃን የሆንክ አባታችን ሃሌሉያ፣ የብርሃን ልጆች ስላረከን፣ ብርሃን ተብለን መጠራት ስለቻልን፣ በብርሃን መመላለስ ስለቻሉ እጅግ አርጌ አመሰግንሃለሁ። አይኖቻቸው የተከፈተ ስለሆነ የወንድሞቼ እህቶቼ፣ ሃሌሉያ፣ position ኣቸውን የተጠሩበትን አውቀው በተጠሩበት ስታንዳርድ የመመላለስ አቅምና ጸጋ ስላበዛላቸው አመሰግንሃለሁ። ቅዱሳን ለመሆን ስለተጠሩ ሃሌሉያ። ወደ ብርሃን ስለተጠሩ፣ ብርሃን ስላረካቸው፣ ከማይመጥናቸው ከማናቸውም ነገር ስለማይተባበሩ፣ ስለማይገናኙ አመሰግንሃለሁ። በመጠራታቸው ደረጃ ይመላለሳሉ። ጸጋና ሰላም ይብዛላቸው። ቤታቸውን ባርክ። ኑሯቸው የተባረከ ይሁን። ስራቸው ሁሉ የተባረከ ይሁን። መግባት መውጣታቸው ሁሉ የተባረከ ይሁን። ዘራቸው፣ ዘር ማንዘራቸው በሙሉ የተባረከ ይሁን። በልጅ በክርስቶስ ኢየሱስ መገለጥ፣ እውቀት፣ መረዳት ሁሉ በነገር ሁሉ ይበልጽጉ። በኢየሱስ ስም አሜን። ወዳችኋለሁ። See you እንግዲህ የሚቀጥለው ሳምንት። ብሩካን ናችሁ።